የእስራኤል ጦር አዲስ የጀመረው ከፍተኛ ዘመቻ አሁንም ተጠናክሮ ቀጥሏል። እየተወሰዱ ያሉት የአየር ጥቃቶችም በዋናነት የሐማስና የሀውቲ አማጽያን ቡድን መሪዎችና ከፍተኛ አዛዦች ላይ ያነጣጠረ መሆኑ እየተነገረ ነው። በትላንትናው ዕለትም የእስራኤል ጦር በጋዛ በፈጸመው የአየር ጥቃት የሐማስ ቃል አቀባይ የሆነው አቡ ኦቤዳድ መገደሉን የእስራኤል ጦር አስታውቋል። እስራኤል በጋዛ ሰርጥ በመኖሪያ ሕንፃ ላይ ባደረሰችው በዚህ ጥቃት ከኦቤዳድ በተጨማሪም በርካታ ሰላማዊ ዜጎች መገደላቸውንና መቁሰላቸውን ቀደም ሲል ሐማስ ራሱ አውጥቶት በነበረው መግለጫ ላይ አስታውቆ ነበር። በጋዛ ከተማ ሕዝብ በሚጨናነቅባት አልሪማል ሰፈር ላይ የእስራኤል ጦር በፈጸመው በዚህ ጥቃት ቢያንስ ሰባት ሰዎች መገደላቸውን እንዲሁም ቁጥራቸው 20 የሚሆኑ ሰዎች ደግሞ መቁሰላቸው ተገልጿል። የእስራኤሉ መከላከያ ሚኒስትር እስራኤል ካትዝ በሰጡት መግለጫም ለዚህ ግድያ የእስራኤል መከላከያ ኃይልን እንዲሁም ሺንቤት በመባል የሚታወቀውን የእስራኤል የደህንነት ኤጀንሲን ያመሰገኑ ሲሆን፣ የእስራኤል ጦር በቀጣይነት አጠናክሮ በሚቀጥለው የጋዛ ወታደራዊ ዘመቻም ተጨማሪ የኦቤዳድ አጋሮች ኢላማ እንደሚሆኑም አስጠንቅቀዋል። ግድያው ሊሳካ የቻለው ቃል አቀባዩ የተደበቀበትን ቦታ ለመለየት በደህንነት ተቋሙና በመከላከያ ሰራዊቱ አማካኝነት በተሰበሰበ መረጃ እንደሆነ በጋራ ባወጡት መግለጫ መናገራቸውን ሚድል ኢስት ሞኒተር ዘግቧል። እስራኤል በጋዛ ከተማ ሙሉ ወረራ የመፈጸም እቅዷን ተግባራዊ ከማድረጓ በፊት የተፈጸመው ይህ የአየር ጥቃትን በተመለከተ የእስራኤሉ መከላከያ ሚኒስትር እስራኤል ካትዝ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ እንከን የለሽ አፈጻጸም ሲሉም አድንቀውታል። የእስራኤል መከላከያና ሺንቤት የሐማስ ቃል አቀባይ ስለተገደለበት ጥቃት ዘርዘር ያሉ መረጃዎችን ባወጡበት መግለጫ ኦቤዳድ በሕይወት ከቀሩት የሐማስ ወታደራዊ ክንፍ ጥቂት ከፍተኛ አመራሮች መካከል አንዱ እንደነበረ የተገለጸ ሲሆን፣ የሐማስ አሸባሪ ድርጅት የሕዝብ ፊት ሆኖ አገልግሏል፣ እንዲሁም የሐማስን ፕሮፓጋንዳ ያሰራጭ ነበረ ተብሏል። በአልሪማል ሰፈር የሚገኘውን አልኦቤድ ይገኝበታል ተብሎ የታመነውን ባለ ስድስት ፎቅ አፓርታማ አምስት ሚሳኤሎች ከተለያዩ ሁለት አቅጣጫዎች መምታታቸው ተነግሯል። በተለይም ደግሞ የህንፃው ሁለተኛና ሶስተኛ ፎቅ የጥቃቶቹ ኢላማ እንደነበሩ ተገልጿል። ህንፃው ከመኖሪያ አፓርታማነት ባለፈም ለጥርስ ቀዶ ሕክምና አገልግሎት መስጫነት ያገለግል እንደነበረም ተገልጿል። ወደ 40 ዓመት ገደማ የሚጠጋው ኦቤዳድ ባለፉት ጥቂት ዓመታት የሐማስ ወታደራዊ ክንፍ በሆነው አልቃሳም ብርጌድ ስም ረዘም ያሉ ውግዘቶችን ያዘሉ ጽሑፎችን በእስራኤል ላይ አሰምቷል። ፊቱን በፍልስጤም ካፊያ ወይም ሻርፕ የሚሸፍነው ኦቤዳ ለሐማስ ደጋፊዎች በሙሉ ተምሳሌት ነበር። ኦቤዳ አርብ ዕለት ባደረገው ንግግርም የቀሩት የእስራኤል ታጋቾች ዕጣ ፈንታ ከሐማስ ተዋጊዎች ጋር ተመሳሳይ እንደሚሆን በመግለጽ እስራኤል በጋዛ ላይ ልትፈጽመው ያሰበችውን ወረራ አስጠንቅቆ እንደነበረም ኒውዮርክ ታይምስ ዘግቧል። ከእስራኤል በኩል የኦቤድ ሞት እርግጥ መሆኑን በመከላከያ ሚኒስትሩ ጭምር ይፋ እየተደረገ ቢሆንም፣ በሐማስ በኩል ግን የተፈጸመ ጥቃት ስለመኖሩና ምን ያህል ሰዎች እንደሞቱ ከመግለጽ ባለፈ የኦቤድን መገደል በተመለከተ እስካሁን በይፋ የተባለ ነገር የለም። በአቡ ኦዴድ ላይ ከፈጸመው ግድያ 2 ቀናት ቀደም ብሎ ደግሞ በየመን ሰንዓ ላይ በፈጸመው ተመሳሳይ የአየር ጥቃት የሀውቲ አማጽያን ጠቅላይ ሚኒስትር አድርገው የሾሟቸው አህመድ ጋሌብ ናስር አልራህዊ መገደላቸው ይታወሳል። ባሳለፍነው ሐሙስ ዕለት የእስራኤል መከላከያ ሰራዊት በየመን ዋና ከተማ ሰንዓ ላይ የአየር ጥቃትን በፈጸመበት ወቅት ሌሎች ወታደራዊ ከፍተኛ ባለስልጣናትም መገደላቸውን በኢራን እንደሚደገፍ የሚነገርለት ሀውቲ አስታውቋል። የእስራኤል ጦር አውሮፕላኖች በሰንዓ አካባቢ ተሰብስበው በነበሩ ሰዎች ላይ ጥቃት በሰነዘሩበት ወቅት ራህዊና ሌሎች የሀውቲ ከፍተኛ ባለስልጣናት መገደላቸውን ገልጾ ነበር። ሀውቲዎች ከፈረንጆቹ 2014 ጀምሮ ዓለም አቀፍ እውቅና ያለውን መንግስት ከሰንዓ ካባረሩና አስከፊ የእርስ በርስ ጦርነት ከተቀሰቀሰ በኋላ አብዛኛውን የሰሜን ምዕራብ የመን ተቆጣጥረው ይገኛሉ። ሀውቲዎች ጠቅላይ ሚኒስትራቸው ራህዊ መገደላቸውን ባስታወቁበት መግለጫ ላይም ሌሎች የተገደሉ ባለስልጣናትን ማንነት ሳይገልጹ በደፈናው በርካታ ሚኒስትሮች አብረው መገደላቸውን አስታውቀዋል። ይሁን እንጂ በዚህ የእስራኤል ጥቃት የሀውቲዎች የውጭ ጉዳይ ሚኒስትር፣ የፍትህ ሚኒስቴር፣ የወጣቶች እና ስፖርት ሚኒስትር፣ የማህበራዊ እና ሰራተኞች ሚኒስቴር መገደላቸውን ሲኤንኤን ዘግቧል። የሀውቲዎች ፕሬዝዳንት የማህዲ አልማሻት ጽሕፈት ቤት እንደገለጸው በጥቃቱ ምክንያት ሌሎች በርካታ ሚኒስትሮች መጠነኛና ከባድ የአካል ጉዳት እንደደረሰባቸው ገልጿል። ለጊዜውም የሀውቲ ምክትል ጠቅላይ ሚኒስትር ሙሐመድ አህመድ ሚፍታህ የረሃዊን ቦታ ተክተው ኃላፊነቱን እንደሚረከቡ አስታውቋል። ረሃዊ እንደ አውሮፓውያኑ አቆጣጠር ከነሐሴ 2024 ጀምሮ የጠቅላይ ሚኒስትርነት ስልጣኑን ተረክበው ሲሰሩ የነበረ ሲሆን፣ አብዛኛውን ጊዜ ይታዩ የነበረው ቁልፍ ውሳኔዎችን እንደሚያሳልፍ የአገሪቱ ትልቅ ባለስልጣን ወይም ወታደራዊ ዘመቻዎችን እንደሚወስን መሪ ሳይሆን የእንቅስቃሴው ምልክት ተደርገው ነበር። በሐሙሱ ጥቃት ከሞቱት መካከል የንቅናቄው ዋና መሪ፣ የቡድኑ የመከላከያ ሚኒስቴርና የጦር ኃይል አዛዥ አብዱል ማሊክ አልሁቲ መሆን አለመሆናቸውን በተመለከተ የተባለ ነገር የለም። የእስራኤል መከላከያ ሰራዊት ቅዳሜ ዕለት ረፋድ ላይ በሰጠው መግለጫም ስብስቡን በሚመለከት መረጃ በደረሰው በጥቂት ሰዓታት ውስጥ ጥቃቱ መፈጸሙን ተናግሯል። ጥቃቱ ያደረሰውን ሙሉ ውድመት ግን ገና እየገመገመ መሆኑን አክሎ ተናግሯል። ሀውቲዎች እስራኤል በጋዛ ወታደራዊ ዘመቻዎችን በመጀመር ሐማስ ላይ ጥቃት ከከፈተችበት ጊዜ አንስቶ ለፍልስጤማውያን አጋርነታቸውን በመግለጽ በቀይ ባህርና ኤደን ባህረ ሰላጤ በሚንቀሳቀሱ የንግድ መርከቦች ላይ ሚሳኤሎችን በማስወንጨፍ ጉዳት አድርሰዋል። እስራኤል በበኩሏ በሀውቲ ቁጥጥር ስር ባሉ የየመን ክፍሎች ላይ የአየር ድብደባ በመፈጸም የአማጺውን ቡድን ጥቃቶች ለመግታት ሞክራለች። ባለፈው ሳምንትም ሀውቲዎች ወደ እስራኤል ክላስተር ቦምብ የያዘ ሚሳኤል ማስወንጨፋቸውን ተከትሎ ሰንዓ ውስጥ የሀውቲ አማጺዎችን መምታቷን ተናግራለች። ሐማስን ትጥቅ ማስፈታትና ከጋዛ አስተዳዳሪነቱ ማስወገድን ጨምሮ አምስት መርሆችን ይዟል የተባለው ጦርነቱን የመቋጨት እንዲሁም የጋዛ ከተማ ላይ ወረራ የማካሄድ እቅድ የጸደቀው በቅርቡ ነበር። አምስቱ ተብለው የተዘረዘሩትም ሐማስን ትጥቅ ማስፈታት፣ ሁሉንም ታጋቾች መመለስ፣ የጋዛ ሰርጥን ከወታደራዊ ትጥቅ ነፃ ማድረግ፣ ጋዛን የሚያስተዳድረውን ሐማስን በማስወገድ እንዲሁም ዌስት ባንክን ከሚያስተዳድረው የፍልስጤም አስተዳደር ውጪ የሆነ አማራጭ የሲቪል መንግስትን ምስረታን ያካተተ ነው። እቅዱ መጀመሪያ ላይ የጋዛ ከተማን ሙሉ ወረራ በመፈጸም 1 ሚሊዮን የሚሆኑ ፍልስጤማውያንን ወደ ደቡባዊ ግዛቶች ማፈናቀል ላይ ያተኮረ መሆኑን የእስራኤል መገናኛ ብዙሃን በዘገባዎቻቸው አስፍረዋል። የእስራኤል መከላከያ ኃይል በማዕከላዊ ጋዛ የሚገኙ ስደተኛ ካምፖችን እንዲሁም ታጋቾች አሉባቸው የሚባሉ ስፍራዎች ላይ ወረራ ያካሂዳልም ተብሏል። ይህ ከሆነ ከሳምንታት በኋላም ሁለተኛ ዙር ጥቃቷን እስራኤል እንደምትጀምር የተገለጸ ሲሆን በቀጣይነትም የሰብአዊ እርዳታዎች እንደሚገቡ ዘ ታይምስ ኦፍ እስራኤል ዘግቧል። እስራኤል የጋዛ ወረራ እቅድን ማጽደቋ በአገሪቱ ከሚገኙ አንዳንድ ወታደራዊ ባለስልጣናትን ጨምሮ በጋዛ ቤተሰቦቻቸው ከታገቱ አካላት ተቃውሞ ገጥሞታል። ሐማስ ይህንን የጋዛ ከተማን ወረራ እቅድ አዲስ የጦር ወንጀል ሲል ያወገዘው ሲሆን ይህም እስራኤልን ዋጋ የሚያስከፍል ነው ብሏል። የዩናይትድ ኪንግደም፣ የጀርመን፣ የጣሊያን፣ የኒውዚላንድ እና የአውስትራሊያ የውጭ ጉዳይ ሚኒስትሮችም በተመሳሳይ መልኩ እቅዱን ውድቅ የሚያደርግ የጋራ መግለጫ ማውጣታቸውም የሚታወስ ነው። እስራኤል አብዛኛውን የጋዛ ሰርጥን ተቆጣጥራ የምትገኝ ሲሆን የተባበሩት መንግስታት 87% የሚሆነው የጋዛ ሰርጥ ወታደራዊ ቀጠና ወይም ጋዛውያን በአስገዳጅ የሚፈናቀሉባቸው ቦታዎች እንደሆኑ ያስታወቀ ሲሆን ለጥቂት ጊዜ የቆየው የተኩስ አቁም መጋቢት ወር ላይ መፍረሱን ተከትሎ ደግሞ እስራኤል ሁሉንም የድንበር አካባቢዎች አደገኛ የውጊያ ቀጠና በሚል ፈርጃቸዋለች። ይህ ከሆነ በኋላ ባሉት በቀጣዮቹ ወራትም እነዚህ ቀጠናዎች እየሰፉ መምጣታቸውን ዘ ኢንዲፔንደንት ዘግቧል። በዚህ አውዳሚ ጦርነት ከ2.1 ሚሊዮን በላይ የሚሆነው የጋዛ ሕዝብ መካከል 90% የሚሆነው ሕዝብ የተፈናቀለ ሲሆን አንዳንዶቹ ደግሞ ለአንድ ጊዜ ብቻ ሳይሆን በተደጋጋሚ ከሰፈሩባቸው መጠለያዎችም ጭምር የተፈናቀሉ ናቸው። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊው ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስቴር ትዕዛዝ መስጠታቸው የሚታወስ ሲሆን በራፋህ ከተማ ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ ደግሞ በመጀመሪያ 600 ሺህ ፍልስጤማውያንን በመቀጠልም አጠቃላይ የጋዛን ሕዝብ ማለትም 2.1 ሚሊዮን ፍልስጤማውያንን እንደሚያኖር ተገልጿል።